ድምፅሽ ያምራል።
አቀልድ። ያማችኋል እንዴ?
አሁን እኔ ልቀጥል? ምንድን ነው ሀሳብሽ?
የምጠይቀህን በስነ ስርዓት መልስልኝ አለ።
ማን እንትን?
ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ? ዛሬ የምር ነው ናችሁ በጣም የሚገርም ቪዲዮ ይዘንላችሁ መጥተናል። 5 ለ1 እንቀርጻለን፣ ግን ውስጡ ጉድ ነው ጉድ። አብሮ ይህን ስራ ሊሰራ የሚችል ተንኮለኛ ሰው ከ51 ስፈልግ ስፈልግ አግኝቻለሁ። ጆኒ።
ማን ብሎለት ተንኮል?
ማን ብሎለት?
እናቴ ተሙት።
እንግዲህ ዛሬ 5 ለ1 ብለን እንሰበስባችኋለን። ካስቀመጥናቸው በኋላ እንግዳ አለን። አንተር ግርማ።
Thank you። ዛሬ ደግሞ ራሰ በረሃ መሊጥን ፍሪዝ ለምኔን tag ታደርጉልኛላችሁ።
የመጀመሪያው guest ኣችን።
የመጀመሪያው guest ኣችን ለ5 ለ1 እሱ አለ። ሌላ ማን አለ? አቤል፣ ሶስቱ ናቸው prank የሚሆኑት እና ለ prank ልትሆን የምትችል ጓ ምትል ኮስታራ ምናምን ብለን
አዎ፣ ዳጊ። መንግስቱ ኃይለማርያም የሆነች ልጅ በቃ በአቋም በአይን በአይነ ስጋ ራሱ።
እሷን ፈልገን አግኝተን ለ5 ለ1 እንድትመጣ አድርገን በጣም የሚገርም ትወና ነው የምትሰራው። ምን እንደምታደርግ እነግራታለን ማለት ነው። እሷ ማነች?
ህሊና።
ህሊና ነስቲ
ህልዬ peace ነው።
አለ።
እንግዲህ እሷ ነች ይሄን prank ልትሰራ የምትችለው። አይደነግጡም። ዳጊም በተፈጥሮ አቤል ምናምን እንደምታውቋቸው ናቸው። በጣም ሳቅ ጨዋታ የሚሄዱ ናቸው እና እንዴት ማስደንገጥ እንዳለብን እኛ ነን አሁን እኔና ጆኒ አውርተን ጨርሰናል። በጣም ኮስታራ ነው የምትሆኝባቸው ማለት ከመግቢያው ጀምሮ በጣም ኮስታራ አይደል?
ከገና ከስገቢ ጀምሮ ምናምን ይሄ ሳቅ ምናምን ወፍ ስምሽን ምናምን ኮስተር።
ኮስተር።
በቃ።
እና በመለሱ ቁጥር እናደርግ ምንድን መልሳችሁ ደስ አላላችሁ?
በስርዓት አትመልስልኝም ወይ? ሳቅ አታብዛ፣ ይሄን ሳቅህን።
ዋናው ዓላማ እዛ ያለው ድባብ አሁን የ5 ለ1 ድባብ ሳቅ ጨዋታ ነው። ማጥፋት።
ጸጥ እንዲል።
ጸጥ በቃ እንደዛ ማድረግ አቅሟለሽ አቅሟለሽ። እስኪ ኮስተር በስቲ ኮስተር።
መንጌ አየው አይደል እራሱ።
በቃ እና በቃ እኔ መጠበቅ አልችልም። እመቤቴ እንዴት ሊሆን እንደሚችሉ መጠበቅ አልችልም።
ይሄን አይተህ እኮ ታስደነብራቸዋለች።
እንዳያሳስባችሁ።
አሁን ወደ ቪዲዮ እንሄዳለን።
አፍጥኑ፣ ሰዓት የለም።
እሺ፣ ይፍጠን ይፍጠን።
ሰላም እንዴት ናችሁ? ህሊና ዳንኤል እባላለሁ። የ IG name ኤ ደግሞ ህሊና ዳን።
እሺ።
ድምፅሽ ያምራል።
አይደል?
አቀልድ።
እሺ።
የመጀመሪያ ጥያቄ ለወደፊት ሚስትህ ፍቅርህን ግለጽላት።
እ?
ለወደፊት ሚስትህ ፍቅርህን ግለጽላት። ቁጥር 1።
ለወደፊት ሚስቴ በጣም ነው የምወድሽ። በጣም።
እመሳሳልሽ።
ለየትኛዋ ነው?
አስብሻለሁ። ለስንቶቹ?
ታውቀዋለች እራስሽ።
ጨረስክ?
አዎ።
ቁጥር 2። አትቀልዷ።
እሺ፣ ቁጥር 2።
ቁጥር 2።
በጣም ነው የምወድሽ።
በቃ።
አዎ፣ ፍቅር የሚተገበር እንጂ የሚወራ ስላልሆነ ቀሪውን በተግባር።
ቁጥር 3።
በጣም ነው የምወድሽ። በጣም ነው
እምሳሳልሽ።
ያማችኋል እንዴ? የምሬ ነው። የቀለድኩ መስሏችኋል?
እሺ፣ ያው እየመለሰ ነው።
አይደለም እንዴ?
ሰዓት የለም።
ከት
ዱላ ካለ
አይ በቃ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
አይ።
የወደፊቷ ሚስቴ።
ለምን እንዴ?
ቁጥር 4።
በቃ ማርያም።
እንዴ?
ኧረ በእናትህ ጓግጭ እየተባለ አይሆንም። በቃ።
አይሆንማ።
አይሆንም ስለማይሆን።
እንዴ ሙዳችን እኮ ጠፋ እኮ። ኮስተር ተብሎ ይሰራል።
ነገም እመጣለሁ፣ ችግር የለብኝም።
የምትሄጂበት አለ እናት?
ካለ ከቸኮልሽ ትሂድ።
አዎ እንዴ ሙዳሽ ጠፋ እኮ።
አዎ።
አንደኛ ነገር ይሄ እኮ ማለት ነው ኮስተር ተብሎ እኮ የሚሰራበት እኮ አይደለም።
ፈታ እንድንል ነው እኮ ቀልዱ።
በቃ እሺ፣ በስርዓት እንመልስ። እሺ።
በስርዓት መልሱ ነው ያልኩት።
ዮናታን ቀጥል።
በቃ እኔ ያው እሺ ገባ።
እሺ ቀጥል፣ ፍቅርህን ግለጽ።
እሺ ገባ።
አዎ እኔ ገብቻለሁ።
እሺ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ አከብርሻለሁ።
በስንት?
አከብርሻለሁ።
አከብርሻለሁ። በስንት በስንት?
እኔ ሴት ፈርቻለሁ ከዚህ በኋላ ሴት።
በቃ በቃ፣ በፍቅር ድጋሚ አልጎዳም።
እንደውም ገዳም ነው የምገባው ዓለምን ትቼ።
የኔ ቆንጆ አንቺ ስላለሽልኝ ነው ያለሁበት ደረጃ ያለሁት። ያለ አንቺ የሚሆን አንድም ነገር የለም ውዴ።
ወይኔ እውይ።
ሺህ ዓመት ኑሪልኝ። ፍቅሬ ባህር ቢሆን ኖሮ ሁለት ታይታኒክ ይፈጅ ነበር ለማ
እናቴ እስከ መጨረሻው ገጽ ነው የገለጸው።
ይለያል።
በእውነት።
5።
እኔ የምለው የምሳሳልሽ እንደ አይኔ ብሌን።
Reality ውን ግን ብናወራ ደስ ይለኛል።
እኮ reality ውን ነው የምልሽ። ካልሳሳውላትማ ምንም ሚስት የሆነች። በጣም ነው የምሳሳልሽ፣ በጣም ነው የማፈቅርሽ። እስትንፋሼ ያለ
እኔ ቃል ይጋጭ።
በቃ እንደዚህ ይጋጭብኛል ስላንቺ ሳስብና በቃ እወድሻለሁ የልጆቼ እናት የምለው ነገር የለም።
ያልተመቸኝ ቁጥር 3።
ሳስተሞታል።
Expression ግን
ሁለተኛ ጥያቄ፣ ታማ ሆስፒታል ገብተህ ወደድካት፣ ነርሷን ወደድካት። መናገር የምትችለው አንድ ቃል ብቻ ነው። ፍቅርህን እንድታውቅልህ ያቺ አንድ ቃል ምን ትሆናለች? ቁጥር 1።
ልቤን ነኪው።
ሁለት ቃል ነው አባ።
ሁለት ቃል ነው። ልቤን አንድ ነው።
ልቤን ነኪው።
ንኪው ሁለት። አበድርህ አንድ ወይ ከ3 ቁጥር ተበደር።
ለምን አረፍተ ነገር እኮ ቃል
ቃል
በቃ ወይ ፍቅርሽ ነው የጎዳኝ ብለህ ከንብል።
አይ የለኝም፣ ቃል የለኝም። ረጅም ነው እኔ የፍቅር ቃላቶች።
ኧረ እባክህ
እስኪ እኔ አድርጌያቸዋለሁ።
አታሳጥሪያቸው።
የለኝም።
ግን እንደዚህማ ቢያንስ የተያያዘ ይሁንለታ በቃል ደረጃም ቢሆን።
በቃል የተያያዘ።
ምንድን?
እሺ አያይዘህ በል።
አያይዘህ።
እንደዚህ እንዳሁኑ አሁን ልቤን ንኪው እንዳልከው።
ልቤን ንኪው።
አይ እኔ በተግባር ነው የማሳየው።
ሂዳ።
በዛ
ቃል።
አንድ ቃልማስ እኮ አይገልጸውም። አንድ ቃል
ልቤን ንኪው።
እ? አዎ ልቤን ንኪው።
ስለ ፍቅርህን ታቅልኛለች ብለህ አስብ።
2 ቁጥር።
እኔ ልጋብዝሽ ነው የምላት።
ታማል እኮ አባ።
ልጋብዝሽ።
ግሉኮስ ነው የምትጋብዛት?
ምን ማደንዘዣ ምንድን ነው የምትጋብዛት?
አይ brother እንትን ነው አንቺ ሞታኪው።
አዎ ለሆዷ ሟች ከጠበስክ በእርግጥ አዎ ለሆዷ ብላ።
አይ ሌላ ምንም ፍቅር የሚገልጽ በአንድ ቃል አይገለጽም። ልጋብዝሽ ስትላት እሺ ትላለች። ተሽሎ ስትወጣ ብዙ ያለን ነገር።
እሺ።
ቁጥር 3።
ሶስት ወጥቷል።
ሶስት ወጣ።
4።
የሚያሳዝን ሁኔታ አራት።
እኔ የምላት ልቤን መልሺ ነው የምላት።
ሁለት ፊደል ነው።
አንቻ ተፈቀደልን እኮ ተፈቀደ።
ልቤን መልሺ።
ሁለት ቢሆን እኔ ምሳ አልጨምርበትም እንዴ ከፊት?
ጨረስክ? 5።
ከዚህ በላይ እንደ ፍቅርህን ትገልጻለህ። እኔ የምላት
ገንዘብ አለኝ።
እ? አይ እኔ የምላት account ሽን ስጪኝ።
እ?
Account ሽን።
ስጪ።
ምን እኮ ታማሃል እኮ አባ።
አይ የሚባል ነገር አለ።
አፍጥነው።
ታማል እኮ ታመህ ሐኪም ቤት ውስጥ።
ፈጠን ፈጠን አድርጉት።
እ?
ነርሷ
ፈጠን ፈጠን አድርጉት።
እሺ master።
እሺ።
መልሳ።
በቃ ባንክ account።
እልጠይቃለሁ።
ባንክ account።
Account ሽን ስጪኝ።
ዮኒ።
እሺ።
ያልተመቸኝ 5።
ኬራ።
አሳልፉኝ። እሺ። እግዚአብሔር
በዛው ጠይቃት account።
ወይ ግሉኮስ ጋብዛት።
ከፍተሻል?
ሰላም አለሽ? እግዚአብሔር ይመስገን።
የሆነ ዘፈን ትዝ አለኝ።
ጥያቄ 3፣ ከተጋባችሁ በኋላ ሚስት መሀን ብትሆን ምን ታደርጋለህ? ቁጥር 1፣ ከተጋባችሁ በኋላ ሚስት መሀን ብትሆን ምን ታደርጋለህ?
ማን እንድትሆን?
መሀን።
መሀን መውለድ ባትችል።
ምን ችግር አለ? እንኖራለን፣ እናሳድጋለን ህፃን ልጅ።
ቁጥር 2።
እኔም ለዛ ብዬ አልፈታትም።
ባይሆን ላይ
አይ አላልኩም። አይ ለዛ ልጅ የእግዚአብሔር ስጦታ ስለሆነ ፈተህም ላታገኝ ስለምትችል በቃ ማሳደግ ነው። የወሰድሽበትን እንትን ተቋም ተጠቁሚኛለሽ።
ግን አብዛኛውን የዘንድሮ ትዳር ያው መጀመሪያ ሞክረ ነው ያው ቀርቷል። እንደኛ በእርግጥ ትዳር ያው ይሁን።
እና ተደረባታል።
እኔ ምንም ማውቀው ታሪክ የለም። ማም ማውቀው ታሪክ የለም። ማም
ማለት
የዘንድሮ ትዳር ላይ ምናምን እኔ ሳልጋባ ምንም ነገር አላውቅም።
ድንግል ነህ?
Okay.
ጎበዝ እንደኔ
እኮ እሺ፣ ከተጋባችሁ በኋላ መሀን ብትሆንስ?
ቁጥሩን
እሱማ እኔ አልጠየቅም።
የራሳችሁን ሀሳብ ስጡ። መወያየት አያስፈልግም።
እሺ አሁን እኔ ልቀጥል?
ምንድን ነው ሀሳብሽ?
አትቀልዱ።
እንዴ?
እንዴ ምን አስበህ ነው?
የጩት ነው እንዴ?
ስርዓት።
በቃ
ስለሱ አይመለከትም። ስለሱ አይመለከትም። የምጠይቅህን በስነ ስርዓት መልስልኝ ነው ያልኩህ።
እኮ በቃ ሰላም ግቢ እናት፣ ሰላም ግቢ።
ምን? እንዴ እንደዛ ብለህ እንዴ ጠራኸኝ?
አንቺም እንደዚህ የመጣሽው
ዮናታን።
ተቆጣሽ እኮ እና
እንዴ?
በቃ እሺ አቁመው።
ኮማል
እሺ የእኔ እናት።
እኮ ግን ለምን ትሆኛለሽ?
ግን ተረጋጊ ነው።
መረጋጋት አይሻልም?
እንዲህ እኮ ካልተሳሳቅን እኛ አይመጣልንም። መሳሳቅ ደግሞ አለ። አንቺ ካልሆነሽ አናግሪኝ፣ ጓ እያልሽብን ነው። እኔ
ስጠይቃችሁ በጣም እየቀለዳችሁ ነው ታውቋችኋል።
ለ show ነው መቀለድ አለብን እኮ ለ show እንዴ show ን አላየሽም?
ሰዓት የለኝም። የተጠራው 6 ሰዓት ነው። አሁን 9 ሰዓት ነው።
አንቺም የመጣሽው ስንት ሰዓት ነው የመጣችው?
ተረጋግተሽ ቁጭ በይ። ፊልም አይሰራብን እንዴ?
No አይደለም። አይሆንም እኮ
ይሄ ምንም አይሆንም፣ ምንም አልተሰራም። ይሄ ሲጀመር
እንደዚህ እየለመነ ነው እንዴ?
በስንት ስንት ነው እንትን ነገር?
ቢቀርብ አይለኝም።
እኮ አሁን ምንድን ነው አልገባኝም።
ይቅርብሽ በቃ።
አይ አንድ ጠይቂና በቃ ጨረስን።
ለምን በቃ ለምን ይጠየቅ? ይቅር በቃ ምን ችግር አለው?
አቤት አቤት።
እኔ ስለጠራሁ አሁን እኮ ገብቷል። እኔ አንዴ ስለጠራኋት ገብቷል። በጣም ሊደብር ይችላል፣ ግን እንደዚህ አይደረግም።
ምንድን ነው በስነ ስርዓት መልሱ ነው እኮ በቃ።
አንቺ መረጋጋት አለብሽ መጀመሪያ።
አይደለ? መሳሳቅ አለብን። እሺ
ተሳሳቁ ግን ያኔ time የሚባል
እንሳሳቃለን። እየተሳሳቅን እኮ ነው በመሀል ላይ ቶሎ መልሱ ምናምን።
አዎ፣ እንዴ እንደዚህ እየተባልክ እግዚአብሔር ደነገጠ ነው።
ቀጥል። እሺ አሁን በትክክል ተረጋግተን እንትን እንበል።
እኮ አሁንም ቢሆን ቀልዳችሁን አቁሙ። በቃ እንጠይቃችሁን ቀጥታ ብትመልሱ ትሆናላችሁ።
እግዚአብሔር ነው በቃ የሌለ መጀመሪያም እንትን አለ በቃ ይቅር፣ ምን ችግር ነገ መተን እንቀርጻለን። ምን ችግር It's okay።
ነገ እኮ እንመጣለን።
ኧረ በቃ
አራት ጥያቄ ድረስ
አይ ሙዳችን
በቃ ዳጊ አንድ ጥያቄ ነው የቀረው።
ምንም
በቃ ሂዷ። ሌላ ሰው የለም? ሌላ ሰው መምጣት አይችልም? እነዚህ ብቻ ናቸው ወይኔ ሌላ ሰው አገናኛችኋለሁ ከፈለጋችሁ።
ማንን ነው የምታወራው?
ምንድን ነው የምትለው?
እናመሰግናለን።
Prank መሆን አለበት የኔ እናት። Prank ካልሆነ ተጋደልን በቃ። Prank ነው ወይ?
አዎ።
ዮናታን ለምን ዝም የምትለው? አንተ አይደለ እንዴ ጠራህ?
ልክ ነሽ፣ ግን ምን
በቃ በቃ አይ አንቺ በቃ በቃ አይ በቃ አንቺ ውጪ በቃ። እንዴ ምንድን ነው?
ለምን እናንተ አትወጡም?
እኔና መልካም መንገድ ቻው። በሩ እዛ ጋር አለ። እዚህ ጋርም ሽንት ቤት ከፈለግሽ እዚህ ጋር አለ። ታክሲ እዛ ጫፍ ታገኛለሽ።
ተጠቀምበት።
ባጃጅም እናገናኝሻለን።
ኮንትራት ጥረው
ኮንትራት ራይድስ
አይ ይቅር ይቅር አቁም። ከታር
ትርፍ ነገር ትርፍ ነገር አልነጋገርም።
ነገ ነገ
ከሳጅን ጋርማ አላወራም።
ትርፍ ነገር አልነጋገርም።
ከሳጅን ጋር
ትርፍ ነገር ይቅር።
እኛ ሶስተኛ ሰው እናዘጋጃለን።
ጭራሽ ሌላ ሰው ቀየሩ ምናምን ትላለች።
ችግር የለም ሌላ ሰው እንትን ይላል። በቃ ሌላ
አዎ።
እም?
ይቅርና በቃ እንትን በል።
ነገ
አይ እኮ እንደዚህ ትርፍ ነገር
ለምን ነገ ሳይሆን እሷ አለች አይደል?
እሷ ማን አለ? እሷ አለ።
አይ ተዋት። አይ ከዚህ በኋላ እኔም
ለምን እናንተ አትቀየሩ?
ተቀየር። ማን ነው የሚቀየረው?
ቀየርም ማለት ማን ጋር ነው የመጣሽው?
እንዴ?
ቆይ ሲጀመር
ቀይሪኝ
ማን
እኛ ጋር መስሎኝ።
ነይ ቦታ እዛ ጋር
ወንዶችን ነው እኮ ወንዶቹ ይሁንና እናንተ እዛ ጋር ሁኑ።
ይቀየር እኮ ነው እኮ የምትለው እነሱ ይቀየር እኮ ነው የምትለው እንጂ ማን እንትን
እነማ እዚህ ጋር ይቀመጡ።
ስርዓት ያዘ አባት።
እንትን ላይ ነው።
አይ፣ ይሄ ዮናስ
ኧረ በቃ አንተ ነህ አንተ ከእኔ ጠራት።
prank Prank ነው።
ኧረ እኔ ልክ የለም።
ሰዓት የለም። አሁን የምትቀጥሉ ከሆነ በስነ ስርዓት ቀጥሉ።
በቃ ይቅር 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 በቃ ይቅር። አይ ይቅር ቻው በላት።
አይ ይቅር። እኔ ነኝ
አዎ፣ አይ እንትን በላ ወይ እንትን ይባላል።
ይቅርታ። Prank ተደርጋችኋለሽ።
ተገኝተሃል አዳሜ ተገኝተሃል፣ ተገኝተሃል። እናቴ ነይ አንቺ እሳት ነሽ ትችያለሽ።
መንገዱ ያኛው ሽንት ቤት ከመለስ እዚህ ጋር
እናቴ አንዴ ለእሷ ማርያም ለእሷ በጣም ጎበዝ ነሽ እናቴ።
እኔ እንዴት እንደጠላሁ በቃ እንዴ ምን አይነት ገገማ
አቤል ያሰብካል እንዴ ይቅር የማይቀር
አንተ የምር በጣም ነው ያበሳጨኝ። ውጡ ቀይሩ ስትል
ማርያም ጎበዝ ነሽ። እኔ ትስቃለች ብዬ እንዴት እንደፈራሁ አይደል።
ጀግና ነች። በጣም ነግሬያታለሁ።
ሰው ነው።
አሁን ዛሬ prank የተደረጋችሁ ዳጊ፣ አንተርና ናችሁ።
አቤላ እ?
እሺ፣ አሁን prank ተደርጋል። በትክክል ንገራት።
አይ እመቤቴን፣ አይ ተደርጌያለሁ። ከዛም በኋላ የሆነ ሰዓት ግን የእሱ prank ነው ይሄ ነገር ምናምን
እኔ እንደዛ ሲል ነው አይምሮዬ ላይ prank የሚለው ሀሳብ ራሱ መጣ።
Prank ነው በይኝ በቃ እሺ ምናምን ምናምን ሲላት አልነበር? ወደዛ መጣብኝ እንጂ ተደርጌያለሁ።
አይ ከባድ እኔ እኮ እሷ ኧረ ከባድ chick ነች።
እኔ አምኛለሁ።
ከባድ ሰው ነች። እኔ ሰው ማስቀየም አልወድም ማለት
በአካል አገኘሁት አለ። መንጌን በአካል አገኘሁት አለ።
አትስቅ ምናምን እኮ አስበው።
እኮ አትስቅም ደግሞ።
እሺ አቤል።
እኔ ደግሞ ማለት ነው መጀመሪያ እንዲሆን ያስመጠውኛል።
እኔም አስምጦኛል።
ዋር ምናምን ምናምን ብሎኝ ማለት ምን እሺ ነው
እሱ ነገር
ካለባህሪዋ ብዙ ነገር ብያታለሁ።
እኔ ራሴ
ሴጣን አለ
እንጂ ልጅቷ
ልጅቷ በቃ የሌለ
በጣም ብዙ ቃል ያወጣው በጣም ብዙ ቃል ያወጣው ሰው ሽንት ቤት ይሆናል ባጃጅ ባጃጅ
ታክሲ ያዢ፣ ባጃጅ ኮንትራት ይምጣልሽ።
በጣም
አቤላ እኮ የምሩን እኮ ማርያምን ባጃጅ ኮንትራት ይምጣላት አለ።
በጣም ደስ ይላል።
እንድትወጣለት ነው የፈለገው።
በጣም አንደኛ አንደኛ፣ ጭብጨባ ጭብጨባ። የምር ትችላለህ። እንግዲህ የዛሬ የዩቲዩብ ቪዲዮአችን ይህንን ይመስል ነበረ። የዩቲዩብ ቪዲዮ like፣ subscribe ማድረጋችሁ እንዳትረሱ። የዛሬዋ ኮከብ የሆነችዋ ህሊና። አጨብጭቡ፣ እግዚአብሔር አጨብጭቡ። እመኑ እመኑ።
ጀነራል እዚህ ጋር እኮ
ግን በቃ ቆፍጣናነትን ነው ያየሁት። እውነትም አንተር ብያለሁ።
ኢትዮጵያ ለዘላለም ትሳቅ። ቻው ቻው።